ስለ ስደተኞች ከኔ የተሻለ አንደበት ያለው፣ እውቀት ያለው፣ የሀሳብ አቅጣጫ ማኖር የሚችል ሰው ቢናገርና ቢተነትን በጣም ነበር የምመኘው። ስደት እንዴት ይቁም በሚል ዙሪያ ላይ ማለት ነው። እውቀት ያላቸውና የእውቀት ባለቤቶች ቢያወሩበት እና ቢነጋገሩበት ምንኛ ደስ ባለኝ። እስኪ ስደተኞች ስሙኝማ፣ እስኪ እናውራ። አንዳችን ከአንዳችን የተሻለ ሀሳብ አለንና እስኪ እንነጋገር። ግዴላችሁም ተው። የማንንም ቪዲዮ የማንንም ብቻ ሚዲያ ላይ የሚጠቅመውን የማይጠቅመውን ከማየት እስኪ ስለ ራሳችን ህይወት እንሰብ። ባይልልን እንጂ ባንታደል እንጂ እኮ እኛ ስለ ሀገር ጉዳይ ሀሳብ አስተያየት መስጠት የምንችል እድሜ ቁመና ላይ ነው ያለ ነው። ነገር ግን ያንን እንኳ ባንታደል ስደት እንዴት ያብቃ በሚል ዙሪያ ላይ ለምን አንወያይም? ለምን አንነጋገርም? ስደት ከጊዜ ጊዜ በጣም እየከፋ አገር እየሞተ ነው እየሄደ ያለው። ግዴታ ከመንግስት አይ አብይ አህመድ እያለ አብይ አህመድ እያለ ሁላችንም ይሄን ነው የምንለው። እስኪ ራሳችንን ቆም ብለን እንጠይቅ። እኛም እንዲህ መስራት እንችላለን፣ ምን ማድረግ እንችላለን የሚለውን ማለት ነው። ይሄ የሰላሙን ጉዳይ ምንም ልናደርገው ላንችል እንችል ይሆናል። እንደኔ አይነት ወይም ደግሞ ስደተኞች፣ የአረብ ሀገር ስደተኞች የታጣቂዎቹን ቡድን ምንም ለውጥ የምናመጣበት አቅም ላይኖረን ይችላል። ነገር ግን አረብ ሀገር ያሉን ስደተኞች ቤት መስራት፣ እቃ ማሟላት በአብዛኛው እኔ ያስተዋልኩትና የታዘብኩት ቁሜ ቁጭ ብዬ እንዲያስብበትና እንዲጨነቅበት እያደረገኝ ያለ ጉዳይ ነውና እስኪ እንነጋገርበት። እውነት የሚያሳስበኝና የሚያስጨንቀኝ ነገር ተገቢም ካልሆነ እስኪ እናንተ ሀሳብ ስጡኝ፣ ምከሩ ይለኝ ብቻ እንመካከር እስኪ። የእውነቴን ነው የምላችሁ። በአስራ ምናምን ዓመታችን እድሜያችን ሳውዲ አረቢያ መተን 10 ዓመት በቀላሉ አብዛኛው ህዝብ ይኖራል አረብ ሀገር ላይ 10 ዓመት፣ 15 ዓመት፣ 20 ዓመት ይኖራል። ነገር ግን ተሳክቶለት እሱንም ካደረገ ያላደረገ እንግዲህ እንደ percent ሲታይ የተወሰነ ሊሆን ይችላል። ግን አብዛኛው ቤት ይሰራል። እቃ የሚያሟላው ደግሞ እንደዛው በ percent ሊያንስ ይችላል። ብቻ ተሳካላቸው በሚሉት ሰዎች እናያዘውና ቤት እንሰራለን፣ እቃ እናሟላለን። ቤት እቃ አሟልተን ስራ የምንሰራበት ወረት የሚሆነን ነገር እናያዝ ብለን ደግሞ ስናስብ እድሜያችን ሄደ። ምክንያቱም አነስተኛ እድሜ 15 ነው የመጣ ነው። 10 ዓመት ስናድር ስንት ሆነ? 25 ዓመት። 15 ዓመት ስናድር 30 ዓመት ሆኖናል። ስለዚህ ምን መፍትሄ እናምጣ? እኔ እዚህ ላይ ነው በጣም እያሳሰበኝና እያስጨነቀኝ ያለው ማለት ነው። የእውነቴን ነው የምላችሁ ሀቂቃ የቤት እቃ ግዴታ ነው ወይ? እኔ አረቦቹን ያለው የምሰራባቸውን የእውነቴን ነው የምላችሁ። አሁን አሁን ያለሁበት ስራ ቦታ ሶስት ሰራተኛ አንድ ሹፌር አለ ማለት ነው። ተከራይተው ነው የሚኖሩት። አዎ ሀገራቸው ሰላም ስለሆነ እኛ ጋራ አምጥቼ ማመዛዘን ወይም ደግሞ እነሱ ጋራ ማወዳደር የለብንም ብዬ አምናለሁኝ። ነገር ግን የሆነ ግምታዊ ወይም ደግሞ የሆነ ነገር መውሰድ ያለብን ወደ ትልልቅ ከተማዎችም ለምሳሌ አገራችን ላይ አዲስ አበባን ስናይ አብዛኛውም አዲስ አበባ ላይ የሚኖር ማህበረሰብ ቤት አለው ወይ? ቤት አለው ወይ? የለውም። ተከራይቶ ነው የሚኖረው። ለምን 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 ቤት በተለይ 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 አሁን ላይ ቤት ቦታ ምን ያክል እየተሸጠ እንደሆነ እናውቃለን። ድሮ ድሮ ህገ ወጥም ቦታ እንደፈለገ እየተሰራ ነበር። አሁን ግን ያስፈራበት ሁኔታ ነው። ህገ ወጥ አይደለም ህጋዊ፣ በተለይ ሰላሙ ጉዳይ በደፈረሰባቸው አካባቢዎች ላይ ህጋዊ ካርታና ፕላን ያላቸው ቦታዎች እንኳን እየተሻሻጠ አይደለም። የእውነቴን ነው የምላቸው። አሁን ወደ ሀራ ወደ መርሳ የቦታ መሸጥና ግዢና ሽያጭ የለም፣ ቀንሷል። እኔ እንግዲህ ስለ አካባቢ ስናገር ማለት ነው። የቦታ ሽያጭና ግዥ የለም፣ ዋጋው እዛ ላይ ነው፣ ገዥ የለም። ስለዚህ ይሄን ሁሉ ብር ስራ መስራት የሚችል የስራ የመስራት አቅም ብቃቱ ያለው ሰው 3 ሚሊዮን 4 ሚሊዮን ወይም ደግሞ ከዛም በላይ እንዲህ አካባቢው ማለት ነው። ከዛም በላይ ያን ሁሉ ነገር ከፍሎ አንድ ቤት አይሰራም። ለምን 5 ሚሊዮን 6 ሚሊዮን ቤት ገዝቶ በምኑ ሊንቀሳቀስ ይሄን ያስባል። እኛ ግን ይሄን እያሰብን አይደለም። ይሄን እንድናስብበት ነው የሚያስጨንቀኝና የሚያሳስበኝ። ከዛ በዘለለ ደግሞ እኛ አረብ ሀገር ያለን ሴቶች ወይም ደግሞ አረብ ሀገር ያለን ሰዎች ምን ላይ ነው እየተሸወድን ያለው ብዬ አስባለሁኝ። አላህ አግዞን ቀደም ባለው ጊዜ ደህናና አሁን ውድ ነው፣ ድሮ ርካሽ ነበር የሚባልበት ጊዜ የለም። ድሮም ብሩ ውድ ነበረ፣ አሁንም ብሩ ሞቷል። ማመጣጠን ነው የብሩን ምንዛሬውን ማለት ነው። ስለዚህ ቤት እንሰራለን። አሁን ሚዲያ ላይ ኦንላይን የሚታዘዙ እቃዎችን ሳይ እኔ እታዘባለሁኝ። እቃና ቤት አሟላም ብለው የሚሄዱ ስደተኞችን እህቶችን ስናይ 6 ወር በቅጡ አይኖሩም። እገሌ እኮ እቃዋን አሟላች፣ ቤቷን ሰራች፣ አገሯ ገባች ብለን ጓደኛችንን የሰፈራችንን ልጅ አንስተን አውስተን አውርተን ሳንጨርስ ከሄደች 15 ቀኗ ከሄደች አንድ ወር ሆናት ብለን በሆነ አጋጣሚ ካገኘናትና ካናገርናት በቀረብኝ ወይኔ ባልገባሁ ኢትዮጵያ ተሳስቼ ስትል ነው የምንሰማው ገና በአንድ ወር ውስጥ። ከዛ ትዳር ካላት ባሏ ሀገር ቤት ከሆነ ካረገዘች ትቀራለች፣ ግዴታዋ ስለሆነ። አግብታ ያልወለደች ያላገባች ከሆነች ለማግባት ትሞክራለች፣ ዘር ልጣል በሚል እንጂ አልቀመጥም የሚል ነው ያለው። ይሄ የሆነበት ምክንያት ምንድን ነው ብዬ ሳስብና ሳብሰለስል ያለ የሌለ አቅማችንን ተጠቅመን ቤትና የቤት ዕቃ ብቻና ብቻ ነው እያሟላን ያለ ነው። ከዚህ የተሻለ ከዚህ የዘለለ ስራ እየሰራን አይደለም። ስለዚህ የኔ እምነትና የኔ ሀሳብ አሁን ምንድን ነው? ከእቃ አይደለም እኮ እቃ አይደለም፣ ከቤት በላይ የምንንቀሳቀስበት ስራ መስራት ስለማንችል እንጂ ስራ መስራት ከቻልን ከቤት በላይ ስራ መስራት ያስፈልገናል። ስራ መስራት የቀን የቀን ገቢ ያስፈልገናል። የዕለት የዕለት ገቢ የምናገኝበትን ስራ ያስፈልገናል። እሱን እንዴት እንፍጠር? እሺ ቤቱ ተከራይተን ከምንኖር ቤት እንስራ ሲባል እንዲህ አቅማችን ለምን አንሰራም? በተለይ ትዳር ገና ያልተመሰረተ ገና ነገ ትዳር መስርተን እንዲህ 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 ብለን እያልን ጊዜያችንን 30ዎቹን እንዲያልፍ ከምናደርግ ሁለት ክፍል ሰርቪሶችን ሰርተን ብራችንን አብቃቅተን እናስተርፈን ለምን የስራ የመንቀሳቀሻ ሂሳብ አናወጣም? ለምን እንደዛ አናደርግም? ከዚህ የተሻለ ሀሳብ ካላችሁ ወሰቡ። አይ ግድ የለም ተብሎ ከፍ ያለ ቤትም ቢሰራም ትልቅ የሚባል ሆኖ አይደለም። ይሄን ስል ብዙ ብር ስለሚፈጅ ነው እንጂ ቤቱ ይሰራል። ቤቱ ከቆመ በኋላ የምናስተካክልበት ቤቱን ከሰራንበት ገንዘብ ይበልጣል። እሺ እሱም ተስተካከለ። እንዲያቅማችን ደግሞ ይሄን እኮ የምናደርገው አብዛኛው ገና ትዳር ያልመሰረተ ነው። ገና ትዳር ያልመሰረተ ልጅ የሌለው ሰው ነው። እቃ ስናሟላ ደሩሪና አስፈላጊ አስፈላጊ እቃዎችን ለምን አናሟላም? የግማሽ ሚሊዮን እቃ እንገዛና ብሩ ምንም እየሰራ አይደለም አውቃለሁኝ። የግማሽ ሚሊዮን እቃ የ100,000 ብር ምንጣፍ የሚገዙ ልጆችን አይቻለሁ በሚዲያ ማለት ነው። የ600,000 እቃ ያሟሉ አይቻለሁ። ግን ምን ምን ነው የሚያስፈልገን? ደሩሪ ደሩሪ የሆነው በተለይ ይሄ ጥቃቅን ኮተቶችን ባንሸክፍ፣ ለምሳሌ ثلاجة፣ غسالة፣ فرن እንዲህ እንዲህ የመሳሰሉት ከፍ ከፍ ያሉት ነገሮች ግዴታ ሊሆኑ ይችላሉ። ነገር ግን ለምሳሌ መጅልስ አረቢ፣ መጅልስ አረቢ ለዲሃ ምኑ ነው? መጅልስ አረቢ ለዲሃ ምኑ ነው? ለሌለው ሰው እንደኔና እንደናንተ ላለ ሰው አልጋ ዱላብ ምኑ ነው? ለሌለው ሰው 6 ወር በቅጡ መኖር ለማይችል ሰው አገሩ ገብቶ 15 ዓመት 20 ዓመት ስደት ኑሮ አገር ገብቶ 6 ወር በቅጡ መኖር ለማንችል ሰዎች መጅልስ አረቢ ምናችን ነው? አልጋ ዱላብ ምናችን ነው? ለምን እንዲያቅማችን ሰው እንዲያቅሙ ወጥ እንዲያቅመሙ ይላል እና የሀገራችን ሰዎች ማለት ነው። እንዲያቅማችን ቤታችንን አሟልተን ትንሽዬ የሰፈር ሱቅ እንኳ የማንከፍት ሴቶች ነን ማለት ነው። አብዛኛው ቶሎ ብለን ወደ ስደት በስተቀር በቃ በተለይ ትዳር የሌላቸው አገር እንደገቡ በቃ አይ ትዳሩም የሚሆን አይደለም፣ ቶሎ ብዬ ወደ አንዱ ሀገር መውጣት አለብኝ፣ ጊዜ ማቃጠል የለብኝም፣ ወዘተ ወዘተ ወዘተ። አንድ አመት ሳይሞላቸው ወደ ሌላ ሀገር ይወጣሉ። ነገር ግን ምን አላቸው? ቤትና የቤት ዕቃ አላቸው። ቤትና የቤት ዕቃ ይኖራቸው እንጂ መንቀሳቀሻ ስራ መስሪያ የላቸውም። ምን እናስቀድም? ምን እንስራ? ተው እንወያይ፣ ተው እንነጋገር፣ ተው ተው እንደው በየ comment ኡ በየዩቱበሮቹ በየቲክቶከሮቹ እየሄድን አፋችንን ከፍተን ስንከታተል ወይም ደግሞ ስናንጋጣ እንዋል። ተው እንሰብ፣ ተው ትልልቅ ሰዎች ነን። ይህ አረብ ሀገር 20 ዓመት 15 ዓመት ኑረን ምንም ሳይኖረን ድጋሜ ስደት መሄዳችን እኮ ብቻ አይደለም። ስደት ሲመጡ አድሏቸውና አላህ ብሎላቸው ልጅ ወለዱ ወይም ደግሞ አረብ ሀገር እንደመጡ አረብ ሀገር ወልደው ወደ ኢትዮጵያ የላኩ እናቶች ልጆቻቸው አድገው ተመልሰው ወደ ሳውዲ አረቢያ እስኪመጡ ድረስ አረብ ሀገር ስደት ለልጅ ልጅ ግርድና ለልጅ ልጅ ምንድን ነው መጨረሻችን? የእውነቴን ነው የምላችሁ። ለምን ስራ የምንሰራበትን በየአካባቢያችን አናይም? አካባቢያችን ላይ እንደ አቅማችን የሆነ ስራ ብንጀምርና ብንከፍት አንደኛ ለአካባቢያችን ምሳሌ እንሆናለን። የስራ ስምሪት ተነሳሽነት ከኛን አይተው የተሻለ ስራ የሚሰሩ ሰዎችን እናፈራለን። የተወሰነ አቅም ካለን ደግሞ ሁለት ሶስት ሰራተኛ ቀጥረን ማሰራት ከቻልን አገራችንን እንጠቅማለን። አራት አምስት ሆነን እንኳን ራሱ ስራ መስራት ቢጀመር፣ እኔ የእውነቴን ነው የምላችሁ፣ አሁን ሙሉ ለሙሉ 100% አእምሮዬ ላይ ያለው ከቤትም ከቤት እቃም የበለጠ ሰፋ ያለና ትልቅ ስራ መስራት እና መስራት ብቻ ነው የሚታየኝ። አቅሙ የለኝም፣ ብቃቱ የለኝም። የእውነቴን ነው የምላችሁ፣ ግን አሳቤ ሙሉ ለሙሉ እሱ ነው። ለምን አረብ ሀገር 20 ዓመት አድሮ 15 ዓመት አድሮ ሰው አገሩ ከገባ በኋላ ገና በአንድ ወሩና ወይም ደግሞ 5 ወር 6 ወር በቅጡ ሳይቀመጥ ወደ ሰው ሀገር ተመልሶ ለመሰደድ የሚሞክርበት ምክንያትና ምክንያት ስራ የሚሰራው ስለሌለው ነው። በቃ ቤት አለው፣ ምን ያድርገው? ኮርኒሱ ይንቆጠቆጣል፣ መጅሊሱ፣ አልጋ ዱላቡ፣ የቤቱ ዕቃ ይሟላል። የቤት ዕቃ ዳቦ ያመጣ። አልጋው ላይ ብትንጋለሊ፣ መጅሊሱ ላይ ብትደፊ፣ አግዲመሽ አቅንተሽ ዘቅዝቀሽ የቤትሽን ዕቃ ብትመለከቸው የሚያመጣልሽ ነገር የለም። ወይ የባሰ ከቸገረሽ ከስረሽ ሽጠሽ በልቼ ሳልጨርሰው ወደ ሰው ሀገር ልሄድ ብለሽ ነው የምትሄጂው። ስለዚህ መስራት አቅም ያላችሁ፣ የእውነቴን ነው የምላችሁ፣ መስራት አቅም ብቃቱ ያላችሁ ካሰብንበት አቅሙንም አናጣም፣ ሀገራችንንም ሰላም ያደርግልን። ነገር ግን እስኪ እኛም እንሰብበት፣ እስኪ እኛም ቆም ብለን እንሰብ። ብዙ ብዙ ሚሊዮኖችን አውጥተን ቤት ሰርተን እንደገና ደግሞ ብዙ ሺህ ብሮችን አውጥተን ደግሞ እቃ አሟልተን ባዶ በቃ ባዶ እጃችንን ቤትና የቤት እቃ አቅፈን መተኛት አንችልም። ስለዚህ ማስተካከል ያለብንን ነገር እስኪ እናስተካከል። የተሻለ ሀሳብ ካላችሁ እባካችሁ እባካችሁ እንነጋገር። ስደተኞች የአረብ ሀገር ገረዶች ሁነን የልጅ ልጆቻችንም ገረድ አይሆኑም። ግርድና አይወረስም። እኛ ግን እየዋረስን ነው ያለነው። ከትናንቱ የዛሬው ይበልጣል ስደት ወደ ሰው ሀገር ሰው እየወጣ ያለው። ይሄ የሆነው ምክንያት ምንድን ነው? የአገራችን ሰላም እጦት ብቻ አይደለም፣ እኛ ስራ መስራትም ስላልቻልን ነው። ቤትና የቤት ዕቃ ማሟላት እንጂ የስራ ፈጠራ ስራ መስራት ስላልቻልንና ስላልቻልን ነው። ስለዚህ ሁሉም በአቅሙ በየአካባቢው እንሰብበት። የአረብ ሀገር ሴቶች እባካችሁ ተለመኑ፣ ልለምናችሁ፣ ግዴላችሁም ሰብሰብ ብለን እንነጋገር። ዋትሳፑ ይመቻን፣ በ group በተለያየ ነገር እስኪ ስለ ራሳችን ህይወት እንነጋገር። እዛ የማያገባን YouTuber ውስጥ ገብተን፣ እዛ የማያገባን TikToker ውስጥ ገብተን ሀሳብ አስተያየት በእነሱ ህይወት ከመስጠት እስኪ ስለ ራሳችን እንነጋገር። ኧረ ተው፣ የልጅ ልጆቻችን ስደት አይውረሱ፣ ገረድ አይሆኑ። ኧረ ግርድና ይብቃን። እንዲያው ግዴታ ሌላ ሰው መጥቶ የእኛን ህይወት መቀየር አለበት እንዴ? ከማያገባን አቅማችን ከለኋል ሆነው አብይ አህመድ እንዲህ እያለ ጣታችንን እንቀስራለን። ምን አገባን እኛ? እሱ ተናግረነው መክረነው ሰድበነው የምንገስጸው አካል አይደለም። እስኪ እኛ መስራት ያለብንን እንስራ። ስለ ራሳችንም ስለ አገራችንም እስኪ እኛ መስራት እንጀምር። ቲክቶከሮቹ በዛ ባልና ሚስት ተጣላ፣ በዚህ እንደዚህ ሆኑ፣ በዛ እንዲህ ሆኑ። እስኪ ስለኛ እናውራ። እስኪ ከመሰደብ እንውጣ። እስኪ ግርድናን ለልጅ ልጅ ከማውረስ እንውጣ። ለመውጣት እንታገል እንኳ እንዲያው ባይሳካ ሰው ስለታገለና ስለሞከረ ሁሉ ነገር ይሳካለታል ማለት አይደለም። እስኪ እንታገል፣ እስኪ እንሞክር። ሞከረን ሳይሳካ ይቅር። ወልደን የላክናቸው ልጆች ተመልሰው አድገው እስኪመጡ ድረስ እኛ ለውጥ የለም። ሳውዲ አረቢያ ተጎልተናል፣ ገረድ ሁነን። አሁን የስራ እጦት ደግሞ አረብ ሀገር ሳውዲ አረቢያ ላይ በጣም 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 ከብዷል። ብዙ ሴቶች እየተሰቃዩ ነው ያሉት። በዚህ ሁኔታ እስከ መቼ ነው ልንቀጥል የምንችለው? አሚሮ የለንም እንዴ? ማሰቢያ የለንም እንዴ? እንዴ ሰው አይደለንም እንዴ? እኛ እንደው ዝም ብለን በቲክቶከርና በ YouTuber መፈትፈት ብቻ ነው የምናውቀው። አቅማችን እሱ ብቻ ነው። ሲፈልጉ ይሰርቡናል፣ ሲፈልጉ ያወድሱናል፣ ሲፈልጉ እንደፈለጉ ያደርጉናል። እንዲሁ YouTuber አሟቂና TikToker follow አድራጊ ሆነን ለምን ነው የምንቀረው? ወጣቱን ደግሞ ወደ ሀገራችን ዘወር ብላችሁ እዩት። ልጆቻችን ያለ እናት እያደጉ ነው። ከዛሬ ህይወት የነገው እየከፋ ነው እየሄደ ያለው። መላ እንፈልግ እባካችሁ፣ እባካችሁ አንድ ይበሉ።